Hey, what's up ውድ የኢትዮ ሞባይል ቤተሰቦች፣ እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ሁሉ በያላችሁበት ብዝት ይበልባችሁ። ዛሬ አምስት በጣም ምርጥ ምርጥ የሆኑ app ኦችን ይዤላችሁ መጥቻለሁ። በጣም cool የሆኑ app ኦች ለ iPhone ስልክ በነፃ download ማድረግ የምችሏቸው፣ ለ Android ደግሞ App Store ውስጥ፣ Google Play Store ውስጥ download ማድረግ ትችላላችሁ። በጣም ምርጥ app ነው። እኔ iPhone ስለምጠቀም በ iPhone ስልክ በደንብ በዝርዝር ያለውን ነገር አሳያችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት፣ በጣም ትወዱታላችሁ። Thank you። እና ቪዲዮን ደግሞ አሁኑኑ like በማድረግ ብዙ ሰው እንዲያየው like ምልክቷን ድው እያደረጋችሁ ቪዲዮን እንጀምረዋለን። ብዙ like ማየት ፈልጋለሁ በዚህ ቪዲዮ፣ በጣም ምርጥ ምርጥ application ኖች ስለሆኑ ማለት ነው። እና በቀጥታ ወደ detail ኡን በዝርዝር አሳያችኋለሁ። ተከታተሉ። ሰላም አለይኩም ውድ የቻናል ቤተሰቦች፣ እንደምን አላችሁ? እንኳን በሰላም ወደ እኔ ቻናል ተመልሳችሁ መጣችሁ። አዲስ የሆናችሁም welcome ብያለሁ። እና በመቀጠል አሁን እነዚህን አምስት app ኦች በዝርዝር እንዴት purpose፣ ለምን አገልግሎት እንደሚጠቅሙና ምን እነማን application እንደሆኑ በዝርዝር አሳያችኋለሁ። ትወዱታላችሁ። ቪዲዮን እስከ መጨረሻው ተከታተሉኝ እና application ኖቹን link ኡን description box ላይም አስቀምጥላችኋለሁ። ካልሆነ ደግሞ ልክ app ኡን ስከፍተው ስሙን በመያዝ ስሙን Google Play Store ውስጥ ወይም App Store ውስጥ እየሄዳችሁ ስሙን በመጻፍ download ማድረግ ትችላላችሁ ማለት ነው። App ኦቹ 100% free ናቸው፣ ምንም አያስከፍልም እና third party ም አይደሉም። ቀጥታ Google Play Store ውስጥ እና App Store ውስጥ የሚገኙ ናቸው። ከሌላ ቦታ ምናምን VPN ተጠቅማችሁ ምናምን አይደለም የምታወርዷቸው። ምርጥ app ነው፣ ትወዱታላችሁ። ተከታተሉኝ በዝርዝር። Thank you። Subscribe ላላደረጋችሁ ይሄው እዚህ ጋር search ቦታው ላይ ኢትዮ ሞባይል ብላችሁ ጽፋችሁ search ብታረጉ በቀላሉ ታገኙኛላችሁ ማለት ነው። እንደዚህ search ብናደርገው ከላይ ኢትዮ ሞባይል የሚለው የኔ የ YouTube channel ነው። ቀጥታ ይኸው subscribe የሚለውን click አድርገን ከዛ የደውል ምልክቷን በመንካት all ካደረግነው እኔ የምለቃቸው ቪዲዮዎች በቀላሉ ይደርሷችኋል ማለት ነው። Okay፣ ሰላም ሰላም ውድ የቻናል ቤተሰቦች፣ እንኳን ወደዚህ መጣችሁ። እና ይኸው በዝርዝር እንዳለ አሳያችኋለሁ። አምስት በጣም cool የሆኑ app ኦች ናቸው። አንድ ደግሞ tip ምርጥ app ይዤላችሁ መጥቻለሁ። በጣም ምርጥ app ነው። መጨረሻ ላይ አሳያችኋለሁ። ይሄ app ሊኖራችሁ ይገባል። በቃ የመጨረሻ actually iOS 13 ምናምን አዳዲስ iPhone 11 ምናምን ያላችሁ ሰዎች ይኖራችኋል already ከስልኩ ጋር። ከሌላችሁ ግን አሁኑኑ download ልታደርጉት የሚገባና ልትጠቀሙት የሚገባ ምርጥ app ነው እና መጨረሻ ላይ እሸልማችኋለሁ ማለት ነው። እስከ መጨረሻው ቪዲዮ ያየ ሰው እሱን app እነግራችኋለሁ። እና በመቀጠል የመጀመሪያው app Converse የሚባለው app ነው። ይሄኛው app ነው። በጣም cool የሆነ app ነው። በተለይ ይሄ ቋንቋ የትኛውንም ቋንቋ ባንችል ምንም ባናወራ ከሰው ጋር መግባባት እንችላለን። የትኛውም ሀገር የትኛውም ቦታ ላይ ማለት ነው። በጣም ምርጥ application ነው። Like እንትን pro version ኑን ለመጠቀም $6 every month መክፈል አለባችሁ። ነፃ ግን ነፃ version ኑን መጠቀም ትችላላችሁ ማለት ነው። ስለዚህ ይሄ app የሚያደርግልን የሚያስጠላው አማርኛ የለውም። ግን እንግሊዝኛ ከቻላችሁ፣ አረብኛ ከቻላችሁ፣ የሆነ ፍራንስ የሆነ ነገር language ከቻላችሁ ወደ ፈለጋችሁት ቋንቋ translate ማድረግ ትችላላችሁ። በመጀመሪያም እንደዚህ ወደ ላይ አንዴ በማድረግ ቋንቋ እንመርጣለን። ይሄው እንግሊዝኛ ከላይ እኔ መርጫለሁ፣ English ብዬዋለሁ፣ British English እና French ነው ከታች ያለው። እሱን አረብኛ ላርገው፣ Arabic Egypt፣ Arabic Saudi Arabia Arabic ላርገው። ከዛ በኋላ ወደ ታች መልሰዋለሁ። ከዛ ምንድነው የሚያስፈልገው? ጫን ብለን ይዘን ማውራት ብቻ ነው የሚያስፈልገው። እስኪ እንሞክረው። How are you?
كيف حالك؟
ይኸው ልክ እንደዚህ ከነ ጽሁፉ ከነ ድምፁ ማለት ነው። በጣም ምርጥ ምርጥ application ነው። ይሄው በቀላሉ የፈለግነውን ቋንቋ ከነ ድምፁ መጠቀም እንችላለን ማለት ነው። ድምፁንም ይሰማል ሰው፣ ካልሆነ እንደዚህ አዙረንም ማሳየት እንችላለን ማለት ነው ለሰውየው። So በመቀጠል language ኡን መቀየር ትችላላችሁ። አሁን የአረብኛ የነበረውን እኔ ወደ ምን ልቀይረው? እሺ፣ ወደ for example French ላድርገውና ከዛ በእንግሊዝኛና በ French መጠቀም እችላለሁ ማለት ነው። Okay፣ እንደዚህ ያደረኩትና እንደገና how can I go to bus station?
Comment puis-je aller à la gare routière?
ይኸው ልክ እንደዚህ እንደምታዩት በ French ተረጎመልኝ ማለት ነው። በጣም cool የሆነ app ነው። ሁሉም ሊኖረው ይገባል። በተለይ ወደ ውጭ ሀገር ምናምን ዞር ዞር የምንል ሰዎች ይሄ app ሊኖራችሁ ይገባል። በጣም አሪፍ app ነው፣ ተጠቀሙት። ወደ ሁለተኛው app ይዣችሁ ልሂድ። ሁለተኛው Speed Test ነው። Speed Test ይባላል app ኡ። Download ስታደርጉ Speed Test ብላችሁ download ማድረግ ትችላላችሁ። የኢንተርኔታችን speed check የምናደርግበት እና የተለያዩ ሌሎችም function ኖች ያሉት app ነው። VPN lock ማድረግ እንችላለን። So speed ኣችን test ማድረግ እንችላለን። For example የሆነ ካፌ ልንኖር እንችላለን። የሆነ ቦታ ላይ ሆነን ኢንተርኔታችን የትኛውን ዋይፋይ ልጠቀም፣ ሁለት ሶስት ዋይፋይ አለ፣ አንዱ ይፈጥናል አይፈጥንም። So check አድርገን መጠቀም እንችላለን። For example እኔ አሁን በጣም የሞተ ዋይፋይ እየተጠቀምኩ ነው። Go ብዬው check እናድርገው እስኪ። Connect እያደረገ ነው። ቀጥታ download የሚያደርግበትን speed እና upload የሚያደርግበትን speed ነው የሚነግረኝ። ያው እንደነገርኳችሁ ይሄ በጣም ቀሽም ዋይፋይ ነው እየተጠቀምኩ ያለሁት አሁን። እስኪ ምን ያክል እንደሆነ ይነግረናል። እንደዚህ slow አይደለም usually። አሁን እንዴት እንደሆነ አላውቅም። በጣም slow ነው። ይሄ አሁን የ upload ኡን እያደረገ ነው። የ pink color ኡ upload ነው፣ ያኛው ደግሞ download ነው። Download አሁን በሚለው 2.07 ነው download ማድረግ የሚችለው ነው የሚለው። So እንደዚህ የዋይፋይን አቅም ይነግረናል ማለት ነው። አሁን ይሄ በጣም የሞተ ዋይፋይ ነው። በቃ በጣም የሚያስጠላ ዋይፋይ እንደማለት ነው። 0 point ምናምን ማለት ምንም በቃ download ለማድረግ አንድ ቀን ይፈጅበታል። ስለዚህ ሌላ ዋይፋይ ደግሞ check ላድርግ ብዬ ወደ ሌላ ዋይፋይ ቀይራችሁ ብትሞክሩት ልክ እንደ same thing ነው የምታደርጉት፣ ሌላውን ዋይፋይ ማለት ነው። ከዛ speed ኡን same ነገር ነው የሚያደርግላችሁ። ልክ እንደዚሁ check አድርጋችሁ የሚሻለውን ዋይፋይ መጠቀም ትችላላችሁ። በጣም cool የሆነ app ነው፣ ምርጥ ነው እና በጣም ትወዱታላችሁ። ተጠቀሙት። እኔ በጣም ወድጀዋለሁ። ዋይፋዮችን ልመርጥ ምናምን በደንብ አስችሎኛል ማለት ነው። Okay፣ ከዚህ app ልውጣና ወደ ሶስተኛው app ይዣችሁ ልሂድ። ሶስተኛው ለ privacy ያችን የሚጠቅም በጣም ምርጥ application ነው። እዚህ ጋር እንደምታዩት 1.11 ይላል፣ Warp ይባላል። በጣም ምርጥ application ነው። ይህም app የሚያደርግልን public WiFi ምናምን በምንጠቀም ሰዓት privacy ያችን secure አይደለም። ያ ማለት ማንኛውም ሰው hack ሊያደርገን ይችላል። ዋይፋይን የምንጠቀመው ሰው የሌላ ሰው ዋይፋይ ሲጠቀም easy ነው፣ ያንተን hack ለማድረግ በጣም ቀላል ነው። Because already connect አድርገህለታል ከአንተ ዋይፋይ ጋር። ስለዚህ እሱን secure ለማድረግ ይሄኛውን application መጠቀም ይኖርባችኋል። ይሄ application ኑም እዚህ ጋር cancel ብዬ ላሳያችሁ፣ ከመጀመሪያው ላሳያችሁ። ይሄው እንደዚህ እንከፍተዋለን። ስትከፍቱትም ልክ እንደዚህ ይመጣላችኋል። ከዛ install VPN profile የሚለውን click አድርጓለሁ። ከዛ allow እለዋለሁ አንድ ጊዜ። ከዛ ኮድ ይጠይቃችኋል ማለት ነው። እዚህ ጋር ኮዳችሁን ታስገባላችሁ። ከዛ በኋላ VPN ኑን on ማድረግ ትችላላችሁ ማለት ነው። ይሄው on አደረኩት። ምን ይላል? ይሄው "Your internet is secure" ይላል። ይሄው ከታች "Your internet is now private" ይላል። ማንም ሰው እንትን ሊላችሁ አይችልም። Private ሆኖላችኋል ማለት ነው። Hack ልትደረጉ አይችሉም። ስለዚህ public WiFi የምትጠቀሙ ሰዎች ይሄኛውን lock አድርጋችሁ privacy ያችሁን እንትን አድርጋችሁ ብትጠቀሙ በጣም cool የሆነ አሪፍ ነገር ነው ለማለት ነው። Okay፣ በመቀጠል ደግሞ ወደ አራተኛው app workout የምንሰራ ሰዎች፣ exercise የምንሰራ ሰዎች በጣም simple ቦታ ማየት እና free፣ ለ iPhone ም ለምንም ማስታወቂያ ምናምን የሌለው በጣም ምርጥ application፣ እኔ ራሴ የምጠቀመው በጣም አሪፍ application ነው። በጣም እየጨመሩ ነው የሚሄዱት በየጊዜው አዳዲስ ነገሮችን። ምርጥ ነው። በጣም ትወዱታላችሁ። ተጠቀሙት። Free ነው፣ 100% ምንም አያስፈልግም። ስለዚህ አሪፍ application ነው። ሄዳችሁ አሁኑኑ download አድርጉት። Link ኡን description box ላይ ያስቀምጥላችኋለሁ። ካልሆነ ስሙን አይታችሁ download በማድረግ ተጠቀሙት። ይኸው እዚህ ጋር ሶስት ነጠብጣቧን በመንካት ምን መስራት እንደምፈልግ መርጬ የፈለግኩትን ነገር chest፣ biceps፣ abdominal፣ triceps፣ shoulder፣ leg ሊሆን ይችላል፣ lower back፣ የፈለግነውን ነገር መርጠን መስራት እንችላለን ማለት ነው። ስለዚህ እኔ አሁን just biceps ልበለውና ልክ የ biceps workout ኦችን ይደረድርልኛል ማለት ነው። Same thing back ብለው የ back workout ኦችን ይደረድርልኛል ማለት ነው። Like abdominal ብለው የሆድ ስራዎችን ይደረድርልኛል ማለት። ስለዚህ እነዚህን አንዱ የምንፈልገውን just click በማድረግ መስራት እንችላለን ማለት ነው። ይኸው እንደዚህ ይዘን በእግራችን በእጃችን እየተቀበልን መስራት እንችላለን። Instruction ም አለው እዚህ ጋር፣ እያነበባችሁ ብትጠቀሙት በጣም አሪፍ application ነው። ነፃ ነው። ማስታወቂያ ያዛ አያረጋችሁም፣ ቦታ አይዝም። ምርጥ application ነው። ወደ መጨረሻው application ይዣችሁ ሲሄድ እሱም Translator ነው። Google Translator ነው። App ኡን download ማድረግ ትችላላችሁ። ይህም application በጣም ሁሉም ሰው ይኖረዋል ብዬ ገምታለሁ። ምክንያቱም ስልክ ኖሯችሁ ይሄ app ከሌላችሁ በጣም ተበድላችኋል ማለት ነው። ሌላ dictionary ምናምን አያስፈልግም። በጣም cool የሆነና ቃላቶችንም translate ሲያደርግ ሻል ባለ ደረጃ translate የሚያደርገው ለአማርኛ ምርጥ የሆነው app ይሄ ነው። ለአማርኛ ብቻ ሳይሆን ለሁሉም ቋንቋ ነው የሚሰራው። ስለዚህ በጣም አሪፍ application ነው። ይሄም application ለብዙ ነገር ይጠቅማል። For example እዚህ ጋር translate የፈለግኩትን ነገር ብጽፍ በቀላሉ translate ያደርግልኛል ማለት ነው። ለምሳሌ call ብለው ይህ ይደውሉ ይላል። ልክ እንደዚህ መጠቀም እንችላለን። ሁለተኛው way ደግሞ እዚህ ጋር mic ተጠቅሜ ማድረግ እችላለሁ። Call me፣ ጥራኝ፣ ይሄው ወይንም ደግሞ ነገር how can I go to bus station፣ ወደ አውቶቡስ ጣቢያ እንዴት መሄድ እችላለሁ? ልክ እንደዚህ translate ያደርጋል። ሶስተኛው ደግሞ በመጻፍ እዚህ ጋር ለምሳሌ got ብለው ከዛ ይሄው got ገባኝ ይላል። ይሄው እንደዚህ አድርገን በመጻፍ መጠቀም እንችላለን። አራተኛው ደግሞ ምርጥ feature ኡ ካሜራ ላይ ልክ እንደዚህ እንደ ካሜራ ነክተን ካሜራ ላይ ሲመጣልን የሆነ ነገር የሆነ paper እንደዚህ ትይዙታላችሁ። ከዛ ቀጥታ translate ያደርገዋል። ይሄው focus ማድረግ ይፈልጋል። ይሄው እንደዚህ translate ያደርግልናል ማለት ነው። እንግሊዝኛ word ኡን በብዛት ሁሉንም ነገር በአማርኛ ማንበብ እንችላለን። አሁን እኔ እጄ እየተንቀሳቀሰ ስለሆነ ነው እንደዚህ እንትን የሚለው። ቀጥታ ከያዛችሁት የሆነ የምትፈልጉት ነገር ላይ ቀጥታ translate ያደርግላችኋል ማለት ነው። በጣም ምርጥ ነው። የፈለጋችሁት ወረቀት ቢኖር እንዲህ ይዛችሁት በካሜራው ማንበብ ትችላላችሁ። ይህን ደግሞ አዲስ ነው የጨመሩለት። ከዚህ በፊት አያደርግም ነበረ። በሌላ ቋንቋ ይሰራ ነበር፣ በአማርኛ ሲሆን አይሰራም ነበረ። አሁን ደግሞ መስራት ጀምሯል። Which is very nice። በጣም አሪፍ ነው። ምርጥ cool የሆነ application ነው። ሊኖራችሁ ይገባል። ከሌላችሁ አሁኑኑ download አድርጉት። ካላችሁም እነዚህም feature ኦች ጨምራችሁ መጠቀም ትችላላችሁ ማለት ነው። የመጨረሻ tip ይዤላችሁ የመጣሁት app Shortcut ይባላል። በጣም cool የሆነ ምርጥ ምርጥ በጣም ምርጥ በቃ እኔ የወደድኩት እና life ኣችንን ቀለል የሚያደርግልን app ነው። ይሄ app ደግሞ Android ምንድን ነው iPhone ስልክ iOS 13 በላይ ያላችሁ ሰዎች ይኖራችኋል ይሄ application፣ because iPhone 11 ከራሱ ጋር ይመጣል። ከሌላችሁም አሁኑኑ download አድርጉት። Shortcut ይባላል። Download ካደረጋችሁ በኋላ ምንም አያስፈልግም። ስልኩ ላይ ቀጥታ እዚህ የመጨረሻው ቦርድ ላይ ትመጣላችሁ። ከዛ search ቦታው ላይ anything search ብታደርጉ ይመጣላችኋል። Whatever you want፣ calculation ሊሆን ይችላል፣ meaning ሊሆን ይችላል፣ dictionary የፈለግ። For example እኔ አሁን የሆነ ነገር ልጠይቀው፣ meaning ልጠይቀው፣ call ማለት ምን ማለት ነው ልበለው፣ CALL ልበለውና ከዛ meaning ልበለው። ይኸው search አላረኩትም ገና። ጽሁፉን ልክ ስጨርስ call ማለት ብሎ ከታች በዝርዝር verb ነው word ኡ እና በቃ ያለውን ነገር ከየትኛው dictionary እንደተጠቀመ በእያንዳንዱ dictionary በዝርዝር ዘርግፎ ያመጣልናል። Even ቅድሙንም እንትን ተጠቅሞ ማለት ነው። Okay፣ ለምሳሌ አሁን ኮቪድ-19 ልበለው እስኪ፣ ያው የጊዜው ነገር ስለሆነ ስለ ኮቪድ-19 መረጃ ከ news ከየቦታው እየለቀመ እንደዚህ ያሳየናል። መርጣችሁ ማየት ትችላላችሁ። Calculation እስኪ እንጠቀም። Calculation ለምሳሌ 3 plus just 5 ልበለው። በቃ ምንም search ሳታደርጉት 3 plus 5 is equals 8 እንደዚህ ያመጣልናል። ይሄው ከላይ ደግሞ በተለያየ አይነት mode ኦች ሰርቶ ያሳየናል ማለት ነው። Calculation ሳንከፍት ማለት ነው። ካልኩሌተር ሳንከፍት ቀጥታ shortcut ብቻ ተጠቅመን ከታችም ልክ እንደዚሁ በስሙ በ 3 plus ያሉ ነገሮችን more እያመጣልን ይሄዳል ማለት ነው። It's very nice application, so you have to use። በጣም ሁሉም ሰው ሊጠቀመው ይገባል። በጣም ምርጥ application እንደሆነ ተስፋ አደርጋለሁ። ቪዲዮን እንደምትወዱትም ጥርጥር የለኝም። Like ያላደረጋችሁ አሁኑኑ like አድርጉት ቪዲዮን ብዙ ሰው እንዲያየው እና share ም እያደረጋችሁ ወደ ፌስቡካችሁ share እያደረጋችሁ ተባበሩ። ለሰዎች እንዲደርስ አድርጉ። ብዙ ሰው ሲያየው ለእኔም አሪፍ ነው። እንደገና እኔም ሌሎች ቪዲዮዎችን በብዛት እንድሰራ ያነሳሳኛል እና like ሲኖረው ያበረታታል። So like አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉና ስለ ቴክኖሎጂ ከቴክኖሎጂ ጋር አብረን እንራመድ በሚል መሪ ቃል አብረን እንራመዳለን ማለት ነው። አዳዲስ ነገሮች ሲመጡ አሳውቃችኋለሁ። ስለ ስልክ ቀጣይም ደግሞ በጣም አሪፍ አሪፍ የሆኑ app ኦችን እንደዚሁ አሳያችኋለሁ ማለት ነው። እና iPhone ስልክ ላይ፣ Android ላይ አዳዲስ feature ኦችን አሳያችኋለሁ። በጣም ትወዱታላችሁ። ቻናሌን subscribe አድርጋችሁ የደውል ምልክቱን ከነካችሁ ምንም ቪዲዮ ስለቅ አያመልጣችሁም ማለት ነው። Thank you so much። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Peace.